ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 10 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። መኖር ከማይችልና በልቶ ማደር ከከበደው ሰው ግብር አይሰበሰብም ሲሉ የኮንፌዴሬሽኑ ፕሬዝዳንት ገልጸዋል። ዝርዝር አለን። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ አቶ አገኘው ተሻገርን ቦታ ተክተው እንዲሰሩ ተደርጓል ተብሏል። ተጨማሪ መረጃ አለን። የአፋብኃ በላይ ዘለቀ እዝ የአገዛዙ ጦር ላይ ከፍተኛ ኪሳራ ያደረሰ ውጊያ አድርጓል። የአውደ ግንባር መረጃዎችን በዘገባችን አካተናል። የኤርትራ መንግስት በአፋር በኩል ጥቃት ፈጽሟል በሚል የተሰራጨውን መረጃ በሚመለከት የምንላችሁ አዲስ ነገር አለ። ህወሓት ወታደራዊ የእዝ ማዕከል አቋቁሟል የሚል መረጃ እየተነገረ ነው። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መኖር ከማይችልና በልቶ ማደር ከከበደው ሰው ግብር አይሰበሰብም ሲሉ የኮንፌዴሬሽኑ ፕሬዝዳንት ገለጹ። የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ የገቢ ግብር አዋጁ በጸደቀበት ወቅት ጠንከር ያለ ንግግር ማድረጋቸው ተሰምተዋል። ሲናገሩም በመሰረቱ 600 በሆነበት ሰዓት አንደኛ ገንዘብ የመግዛት አቅሙ ትልቅ በመሆኑ የዛሬ 10 ዓመት አካባቢ ይህ አዋጅ ሲሻሻል $1 20 ብር ነበር። ሁለተኛ የመንግስት ሰራተኞች መነሻ ደሞዝ 600 ነበር። 600 ለአንድ ሰው ለአንድ ወር ቢያንስ ምግብ መብላት ብቻ ይበቃዋል በሚል ታሳቢ አማካይ ተወስዶ ነው 600 የተባለው ብለዋል። አሁን ግን የግብር መነሻውን 300% ከፍ ተደርጎ 2000 ብር ተደርጓል። ሆኖም ኑሮ ግን ከዚህ ጋር የሚመጣጠን አይደለም ብለዋል። በተለይም በሪፎርሙ መንግስት በይፋ እንዳረጋገጠው ታችኛው የሰራተኛ ክፍል ተጎድቷል፣ ሊቋቋሙ አይችልም በሚል መነሻ ደሞዙን ከፍ አድርጓል ይላሉ። ታዲያ መነሻ ደሞዝ ከ4000 ብር በላይ ይሁን ተብሎ የግብር መነሻ 2000 መሆኑ በራሱ አይጋጭም ወይ ብለዋል። ስለሆነም መኖር ከማይችል ሰው ግብር አትሰበስብም፣ በልቶ ከማያድር ሰው ግብር አትሰበስብም። በቀን 2.15 ዶላር የሚያገኝ ሰው ድሃ ነው፣ ከዚያ በታች የሚያገኝ በሙሉ ድሃ ነው። እኛ ደግሞ እዛ ሁሉ አልደረስንም ሲሉ ገልጸዋል። እኛ እያቀረብን ያለነው ሀሳብ 8324 መነሻ ይሁን ነው። እንኳን የኛ ሀሳብ የመንግስት ራሱ ያስቀመጠው መነሻ ላይ እንኳን አልደረሰም ሲሉ ቅሬታቸውን አሰምተዋል። ሌላው በፊት የግብር ምጣኔው ከ0 ጀምሮ 10%፣ 15%፣ 20%፣ 25%፣ 30%፣ 35% ይቀጥል ነበር። አሁን 10% ከመሃል አወጡና ከዜሮ ጀምረው ቀጥታ 15% ነው የገቡት። አሁን ቀጥታ ከከፍተኛው ነው የጀመሩት። ይሄ ትክክል አይደለም ብለዋል። ከ14100 ብር በላይ ደሞዝ የሚያገኝ ሰው 35% ግብር ይከፍላል። በእያንዳንዱ በምግብ ዋጋም በሚገዛው እቃም 15% ቫት ይከፍላል። ይሄ ሲደመር 50% ይመጣል። 7% የጡረታ ይከፍላል። በጥቅሉ 57% ከደሞዙ ላይ ለመንግስት ይከፍላል የሚሉት ፕሬዚዳንቱ በቀረችው 43% ልጆች ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል ሲሉ ይጠይቃሉ። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ የአቶ አገኘው ተሻገር ቦታ ተክተው እንዲሰሩ ተደርጓል ተባለ። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ የአቶ አገኘው ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸው ተሰምተዋል። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘው ተሻገር ባሳለፍነው ሰኔ ወር በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ተመታ በጎርጎራ በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢ ጉዳት እንደደረሰባቸው በርካታ መረጃዎች ይጠቁማሉ። አቶ አገኘው ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር ሌላኛው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ህይወቱ ያለፈው የኢትዮጵያ ዜና አገልግሎት ጋዜጠኛ አንድ ላይ ተሳፍረው እንደነበር አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ጉዳት ከደረሰባቸው በኋላ በጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ለተሻለ ሕክምና ወደ ውጭ መላካቸው መረጃውን ያደረሱ ምንጮች አያይዘው ገልጸዋል። ይህንን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘው ተሻገርን ተክተው እንዲሰሩ መደረጉን ምንጮች ገልጸዋል። ሆኖም በምክር ቤቱ የሚሰሩ የኦሮሞ ተወላጅ አመራሮችና ሙያተኞች ቦታው ለኛ ይገባል በሚል ወይዘሮ ዛህራ ኡመድ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ቦታን ተክተው እንዲሰሩ በመደረጋቸው ቅሬታ እያሰሙ ነው ተብሏል። ከዚሁ ጋር ተያይዞ የ2018 ዓ.ም የበጀት ድልድልን አስመልክቶ የምክር ቤቱ ኮሚኒኬሽን ኃላፊ አቶ ተረፈ በዳዳ ለመንግስት መገናኛ ብዙሃን መረጃ እንዲሰጡ ጥያቄ ቀርቦላቸው አፈ ጉባኤ ሆነው እየሰሩ ያሉትን ወይዘሮ ዛህራን ጠይቁ የሚል የኩርፊያ ምላሽ መስጠታቸውን መረጃውን ያደረሱት ምንጮች አያይዘው ገልጸዋል። ዘገባው የዞብል ፖስት ነው።
የአፋብኃ በላይ ዘለቀ እዝ የአገዛዙ ጦር ላይ ከፍተኛ ኪሳራ ያደረሰ ውጊያ አደረገ። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር ጉና ክፍለ ጦርና ጀኔራል ውባንተ አባተ ተወርዋሪ ክፍለ ጦር የአገዛዙ ሰራዊት ከደብረ ታቦር ከተማ ወደ ሰሜን አቅጣጫ ሲጓዝ ጣልዳ፣ መሎ ሐሙሲት፣ መደብ፣ ጉብዳና መሎ ድልድይ የተባሉ ቦታዎች ላይ ጥቃት አድርሰውበታል። ውጊያውም ህዝባዊ ሆኖ የአካባቢው ማህበረሰብም ከልጆቹ ጋር ብርቱ ትግል ሲያደርግ ውሏል። አገዛዙ በቀጠናው ላይ ፋኖ የለም ብሎና ተዝናንቶ በተሽከርካሪዎች እየተንቀሳቀሰ ባለበት አሳምነውና ገብረ መስቀል ብርጌዶች በጥምረት ውጊያውን ጀምረው አርሶ አደሮችም ተሳታፊ ሆነው ድል አግኝተዋል። በተመሳሳይ በደቡባዊ ጎንደር ቀጠና እብናት ደጋ መልዛ በተደረገው አውደ ውጊያ የአማራ ፋኖ ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ከፍተኛ ድል ተቀናጅተዋል። ከንጋቱ ጀምሮ በተደረገው ትንቅንቅ ፋኖ በመልዛ የገባውን የአገዛዙን ጦር ሙሉ በሙሉ መደምሰስ ችሏል። በአርበኛ ተሾመ አበበው የሚመራው የእቴጌ ጣይቱ ክፍለ ጦር አንድ ዲሽቃ፣ አንድ ሞርተር፣ 6 ብሬን እና 3 ስናይፐር ማርኮ መታጠቁ ታውቋል። ይህ በእንዲህ እንዳለ ፋኖን ከድተው አገዛዙን በሰሜን ወሎ ዞን ጉባላፍቶ ወረዳ ሳንቃ ክላስተርን ተቀላቀሉ ተብሎ ከአሁን በፊት ዘገባ የተሰራላቸውን ዘራፊዎችና ባንዳዎች ምስራቅ አማራ ኮር 2 ካላ ኮርማ ክፍለ ጦር በቁጥጥር ስር እንዳዋለቻቸው ተገልጿል። በፋኖ ስም ህዝቡን ሲዘርፉና ህዝቡ በፋኖ እንዲማረር ሲሰሩ የነበሩት የካላ ኮርማ አራተኛ ሻለቃ የቀድሞ አባላቶች በክፍለ ጦሩ እርምጃ ሊወሰድባቸው መሆኑን ሲያውቁ ወደ አገዛዙ ገብተው የነበረ ሲሆን በክትትል ዳግም ለመያዝና ለመማረክ በቅተዋል። በተመሳሳይ የአገዛዙን ሰራዊት ከሰሜን ምስራቅ እዝ 802ኛ ኮር እና 803ኛ ኮር ሁለት ስናይፐርና ክላሾችን የያዙ አባላቶች አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻን ተቀላቅለዋል። የሰሜን ምስራቅ እዝ 802ኛ ኮር 58ኛ ክፍለ ጦር አምስተኛ ሻለቃ አባሉ ወገኔ ላይ ዘር ማጥፋት እየፈጸምክ ነው በሚል የሻለቃዋን ዘመቻ መሪ በመግደል አንድ ጥቁር ስናይፐርና አንድ ጥቁር ክላሽ ይዞ ልዩ ዘመቻን ተቀላቅለዋል። ሌላኛው የብልጽግና ሰራዊት ሰሜን ምስራቅ እዝ 803ኛ ኮር መሐንዲስ የሆነ አባል ስናይፐር ይዞ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘመቻን ተቀላቅሏል። በላስታ ወረዳ 04 ቀበሌ ማርያም ቤተክርስቲያን ላይ በተፈጸመ የመድፍ ድብደባ አንድ የቆሎ ተማሪ ከባድ ጉዳት ደርሶበታል። የገዢው ብልጽግና ቡድን ወታደሮች በሰሜን ወሎ ዞን ላስታ ወረዳ 04 ቀበሌ ማርያም ቤተክርስቲያን ላይ በፈጸሙት የመድፍ ድብደባ አንድ የቆሎ ተማሪ ከባድ ጉዳት ሲደርስበት የቤተክርስቲያኗ ቅጥር ግቢ መፈራረሱን መረብ ሚዲያ ዘግበዋል። ጥቃቱ የተፈጸመው ሐምሌ 7 2017 ዓ.ም ምሽት 2 ሰዓት ገደማ ሲሆን ጥቃቱ ሲፈጸም በአካባቢው ምንም አይነት የታጠቀ ኃይል አልነበረም ሲሉ የዓይን እማኞች ገልጸዋል። የዓይን እማኞቹ አክለውም በጥቃቱ አንድ የቆሎ ተማሪ ከባድ ጉዳት የደረሰበት ቢሆንም ወደ ላሊበላ ከተማ ወስደን ማሳከም አልቻልንም፣ ምክንያቱም ፋኖ ነው በሚል መከላከያ ይገድልብናል፣ እኛንም ያስረናል። በዚህም ጉዳት የደረሰበት ተማሪ እስካሁን ሕክምና አላገኘም ሲሉ ቃል በቃል ተናግረዋል። በጥቃቱ ጉዳት ከደረሰበት የቆሎ ተማሪ በተጨማሪ የቤተ ክርስቲያኗ ቅጥር ግቢ መፈራረሱም ታውቋል። አገዛዙ በአካባቢው በሚፈጽመው ተደጋጋሚ የመድፍና የሞርተር ጥቃት ቤተ ክርስቲያኗን ጨምሮ የአካባቢው ነዋሪዎች ከባድ አደጋ እንደተደቀነባቸው ነዋሪዎቹ ተናግረዋል። የኤርትራ መንግስት በአፋር በኩል ጥቃት ፈጽሟል በሚል የተሰራጨው መረጃ ሐሰት መሆኑ ተዘገበ። የብልጽግናው አገዛዝ ላለፉት ሳምንታት ኤርትራ ጦርነት ልትከፍትብኝ ነው በሚል ለዓለም አቀፉ ማህበረሰብ ጭምር አቤት ሲል እንደነበር ይታወሳል። ይህንን ደግሞ በሚዲያ ሰራዊቱ በኩል ሲያሰራጭ የሰነበተ ሲሆን ትናንት ማምሻውንም የኤርትራ ጦር በአፋር ቡሬ በኩል ተደጋጋሚ ጥቃት እንደፈጸመ ተደርጎ ተዘግበዋል። ሆኖም ኢትዮ 251 ሚዲያ የአፋር ቡሬ ከተማ ምንጮቼ ነገሩኝ ብሎ እንደዘገበው በቀጠናው ሰላማዊ አየር እንጂ ምንም አይነት የመሳሪያ ድምጽ አልተሰማም። የአካባቢው ነዋሪዎች እንደገለጹት የብልጽግናው አገዛዝ ከሚሌ፣ ከጭፍራና ከሀራ አፋር ቡሬ የኢትዮ ኤርትራ ድንበር አካባቢ በርካታ ኃይል ሲያስገባ እንደነበርና ዛሬም እያስገባ እንደሆነ ገልጸዋል። ሆኖም ሀሰተኛ መረጃዎችን በማሰራጨት ላይ የሚገኘው ብልጽግና ተጠቃው በሚል ማጥቃት ሊጀምር እንደሚችል ይገመታል። ጎንደር ሁመራ የሚገኙ ምንጮች በበኩላቸው ጎንደር ሁመራ ላይ የብልጽግና ሰራዊት የጦር ዝግጅት እያደረገ እንደሆነ ገልጸዋል። ባለፉት ቀናት ብቻ 12 መድፎችን እንዳስገባ አክለው ገልጸዋል። የብልጽግናው አገዛዝ ከኤርትራ ጋር የሚያደርገው ድንበር ተሻጋሪ ውጊያ ከብልጽግና የጦርነት ዝግጅት አንጻር አይቀሬ ነው። ነገር ግን አሁንም ምንም አይነት የተኩስ ልውውጥ የለም ሲሉ የአፋር ቡሬና የጎንደር ሁመራ ወታደራዊ ምንጮች ገልጸዋል። ለሚዲያ አስተያየታቸውን የሰጡ የፖለቲካ ተንታኝ በበኩላቸው ጥንቃቄ የሚጠይቅ ጉዳይ በብሔራዊ ጥቅም ስም የሚነዛውን የኦህዴድ ብልጽግና ፕሮፓጋንዳ ለሕዝብ ቀድሞ የማንቃት ስራው ነው። የኢትዮጵያ ብሔራዊ ጥቅም በኦህዴድ ብልጽግና ሊከበር እንደማይችል፣ ኦህዴድ የብሔር እንጂ የኢትዮጵያ ብሔራዊ ጥቅም የሚባል ነገር እንደማያውቅ ሁሉም ኢትዮጵያዊ ሊረዳው የሚገባ ሀቅ ነው ሲሉ ተናግረዋል።
ህወሓት ወታደራዊ የእዝ ማዕከል አቋቁሟል የሚል መረጃ እየተሰራጨ ነው። ከአብይ መንግስት ጋር ከፍተኛ የጦርነት መፋጠጥ ውስጥ የገቡት የትግራይ ኃይሎች አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ የእዝ ማዕከል ማደራጀቱን አፍሪካ ኢንቴሊጀንስ ሰፊ ሀተታ አቅርበዋል። የትግራይ ኃይሎች ከአብይ አገዛዝ ጋር ከፍተኛ ፍጥጫ ውስጥ የገቡ ቢሆንም የፌዴራል መንግስቱ ካልተኮሰብንና ውጊያውን ካልጀመረው እኛ ወደ ጦርነት አንገባም ሲሉ በጊዜያዊ አስተዳደሩ ፕሬዝዳንት ጀኔራል ታደሰ ወረደ በኩል አሳውቀዋል። ሆኖም አብይ አህመድ ግን የሃይማኖት አባቶች ካላሸማገላችሁ ጦርነቱ አይቀሬ ነው ሲሉ በፓርላማው ፊት መናገራቸው ይታወሳል። በዚህ ምክንያት ትናንት የሃይማኖት አባቶች የአብይን መልእክት ለማሳካት በሚል በፖለቲካዊ መንገድ ሊፈታ ያልቻለውን ሰላም በሽምግልና ለማምጣት ወደ መቀሌ አቅንተዋል። በመቀሌ ቆይታቸውም ታደሰ ወረደን ጨምሮ የትግራይ የሃይማኖት አባቶችን ያነጋገሩ ሲሆን ውይይቱ ለሚዲያ ዝግ ሆኗል። ነገር ግን ከውስጥ የወጡ ምንጮች እንደጠቆሙት ከሆነ ታደሰ ወረደ ለሃይማኖት አባቶቹ ጦርነቱን አብይ ካልጀመረው እኛ አንጀምረውም ብለዋል። ከዚህ በፊት የብልጽግና ሚዲያዎች ህወሓት ሌተናል ጀኔራል ታደሰ ወረደ፣ አማኑኤል አሰፋ፣ ጀኔራል ፍስሐ ማንጁስ፣ ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ ዶክተር አብርሃም ተከስተ፣ ጀኔራል ምግበይ፣ ሜጀር ጀኔራል ዮሐንስ ወልደ ጊዮርጊስ መዲድ እና ጀኔራል ኃይለስላሴ ወዲ እምበይተይ የተካተቱበት ኮማንድ ፖስት ተቋቁሟል በሚል መረጃ ሲያሰራጩ ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።